5 6 7 እና ከስብሐት ገብረ እግዚአብሔር። ኤሊን ድንጋይ ያለበስክ የአሮጊት ድምፅ ተመልከት፣ አንተ ሰው ተመልከት፣ ወደ ኋላ ተመልከት አላቸው አቶ ወንዳፍራሽን። ዞር ብሎ ቢያዩ ግፊያ ጥድፊያ ነው መንግሥተ ሰማያት ለመግባት። የአቶ ወንዳፍራሽን ታላቅ ወንድም ጋሼ መላኩን ሰዎች እየቀደሟቸው ያልፋሉ። ጋሼ መላኩ በንዴት አቶ ናደው አንጋደደው ብሎ ጮሁበት። ሳያይ ረግጧቸው የቀደማቸው አንካሳ ሰማዕት መሳይ ሳይሰማቸው አለፈ። ስንት ጉድ አለ እናንተ! ራስ አልፎን ጾመናል፣ ጸልየናል፣ መጽውተናል እያሉ እያጉረመረሙ እየተጓሸሙ ትልቁ በር ደረሱ። ጋሼ መላኩ መዝገብ አንባቢዎች አትገባም አሏቸው። ምነዋ
ልጅ ረግሞሃል።
ምን አባቱ ቆርጦት
እንጂ አባቱን
እኮ ቀስ አትሳደብ፣ ልጄ ዱዳ ነው። ምን ብሎ ነው የረገመኝ?
መሬት አትቀበል ፈጣሪ አይማርህ ብሎ።
ዱዳ ነው እያልኳችሁ
እናውቃለን። ዱዳ ነው፣ ደንቆሮም ነው
እኮ። እንዴት አባቱን ብሎ ረገመኝ?
እሱ አዝኖ አለቀሰ። አዋቂዎች ሐዘን ልቅሶውን ወደ ቋንቋ ተረጎሙት። መልአክ በመዝገብህ አሰፈረው።
ሐሰት
ሐሰት ይደፋር ያዘው ጣለው
አሉና ይዘው ከገደሉ አፋፍ ወደ ገሃነም ቢወረውሯቸው ጋሼ መላኩ እያሉ እየጮሁ ሲወድቁ ሲወድቁ ብንን ብሎ ነቁ። አቶ ወንዳፍራሽ እኚህ ፍራሽ አዳሽ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እክህደከ ሰይጣን አሉ አቶ ወንዳፍራሽ እያማተቡ በሌሊቱ በውድቅቱ እንደ ተጋደሙ ስለዚህ ህልም እያሰቡ ረጅም ጊዜ ቆዩ። ወንድማቸው ጋሼ መላኩ ከሞቱ 7 ዓመት አልፏቸዋል። ዛሬ መምጣታቸው ምን ይባላል? ደሞ የምን ዱዳ ልጅ ነው እሱ። ጋሽ መላኩ አልወለዱ ምን ማለት ይሆን? እንዲህ እያሰላሰሉ ቀስ በቀስ እንቅልፍ ሸለብ እያደረጋቸው ገና ጨርሶ ሳይወስዳቸው ሌላ ህልም ድቅን አለ ከፊታቸው። ጋሼ መላኩ ባህታዊ ሆነው ከስተው መንምነው አጥንት ብቻ ቀርቶ በዘንጋቸው ወደ ዋሻቸው በኩል እየጠቆሙ
ና ልንገርህ ወንዳፍራሽ
አሏቸው። አቶ ወንዳፍራሽ ፈርተው እምቢ ሊሉ ፈለጉ። ጋሼ መላኩ እየጎተቱ ወደ ዋሻው አስገቧቸው። ዋሻ ውስጥ እንደገቡ አሁንም የአሮጊት ድምፅ ስማ አንተ ሰው ስማ፣ ወደ ኋላ ስማ አሏቸው። ፈጣሪም ሴት ልጁን ሕይወትን ለሞት ዳረለት፣ ሞትም ሰይጣንን ሚዜ ሆነኝ አለው። እርጅና ጨምዳዳፉን እያጣጣመ ወደ አቶ ወንዳፍራሽ በኩል ሲመጣ አቶ ወንዳፍራሽ ሊሸሹ ዞር ቢሉ ጋሼ መላኩ የዋሻውን በር በትልቅ ድንጋይ ድፍን ሲያደርጉባቸው እርጅና ሊይዛቸው እጁን ሰደድ አድርጎ አፈፍ ሊያደርጋቸው ሲል ብንን አሉ። አሁንም ከእንቅልፋቸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እክህደከ ሰይጣን። አቶ ወንዳፍራሽ ሌላ ህልም እንዳያዩ ፈሩ። ተነስተው ወደ ቤተ ክርስቲያን ሄዱ። ከቅዳሴ በኋላ ወደ ቤታቸው ሲያዘግሙ ድንገት ድንግጥ አሉ። ስለሰሙት ያንን የአሮጊት ድምፅ በህልማቸው አንተ ሰው ተመልከት፣ አንተ ሰው ስማ ያላቸውን የጀመሩትን እርምጃ ሳይጨርሱ መሃል ቤት ድርቅ ብለው ቀሩ። ያ የአሮጊት ድምፅ በዝግታ በቀስታ እንዲህ ይላል። ኤሊን ድንጋይ ያለበስክ ዕውር አሞራን የምትመግብ አምላክ፣ ዮናስን በዓሣ ሆድ ያኖርክ የጠበቅክ አምላክ እኔንስ አለሁ አትለኝም ወይ? ምሳዬን አትጥልልኝም ወይ? አቶ ወንዳፍራሽ በፍርሃት እየተርበተበቱ ወደ ድምፁ በኩል ዞር አሉ።
ከስልክ እንጨት ስር አንዲት አሮጊት ቁጭ ብለው ይለምናሉ። እውር ናቸው። የኃላፊ አግዳሚውን ኮቴ ሲሰሙ ስለ ማርያም ስለ እመብርሃን ይላሉ ጮክ ብለው። አቶ ወንዳፍራሽ ቀስ ብለው ከመንገዱ ወጥተው አሮጊቷ አጠገብ ቆሙ። ኃላፊ ሳይኖር አሮጊቷ እንደገና ፈጣሪን በዝግታ ሲያነጋግሩት ይቆዩና ሰው ሲያልፍ ሲሰሙ ጮክ ብለው ስለመብርሃን ጻድቃኖቼ ማርያም አለሁ ትበላችሁ እምዮቼ ስላዛኝቷ ይላሉ። ሰው በሚያልፍበት ጊዜ ደግሞ ፈጣሪን እንዲህ ይሉታል። ኤሊን ድንጋይ ያለበስክ፣ እውር አሞራን መጋቢ፣ ጫጩትን በእንቁላል ውስጥ ያሰፈርክ፣ እኔንስ ረሳኸኝ ወይ? ስጠራሃለሁ አትለኝም ወይ? አቤት ባይ ስጠኝ ባይ በዛብህ ሆይ በዛብህ። ስለ ማርያም ማርያም ትለመናችሁ ጻድቃኖቼ ሲሉ አቶ ወንዳፍራሽ ኪሳቸው ገቡና መጀመሪያ እጃቸው የያዛትን ፍራንክ አወጡ። ስሙኒ እንኩም ማማ። ድንግጥ አሉ አሮጊቷ። የተዘከራቸው ሰው አብሯቸው የቆየ መሆኑ ተሰማቸው። እጃቸው ስሙኒውን አወቀው። ዝም ብለው ቆዩ ቆዩ ቆዩና ማነህ አሉ በለስላሳ ድምጻቸው። ዝም አሉ አቶ ወንዳፍራሽ። ማነህ እንኩም ማማ ብለህ ስሙን የሰጠኸኝ? እኔ ነኝ። እዚህ ቆሜ ስሰማዎት ነበር። ሰማኸኝ አሉ ለብቻቸው እንደሚያሰላስሉ አይነት። እንዴት ነው እዚህ የደረሱት? አሉ አቶ ወንዳፍራሽ አሮጊቷ አጠገብ ድንጋይ ላይ የተቀመጡ። የጠዋቱ ፀሐይ ደስ ይላል። አይ ልጄ፣ የኔማ ታሪክ እንደ ተረት ነው። ይንገሩኝ እስቲ። ይኸውልህ ሰባት ወለድኩና ሰባቱም ሞቱ። ስምንተኛ እንደወለድኩ አዋቂ ቤት ሄድኩ። አዲስ አበባ የሚሉት ሀገር ሂጂ፣ እዚያ ሞት የለም አሉኝ። አንድ ቀን ሳልውል ስንቄን ጨርቄን ሳልል ተነሳውና ወደ አዲስ አበባ መንገዴን አቀናሁ። ሞት እንዳይደርስብኝ ልጄን እንዳይወስድብኝ ስሄድ ሰንብቼ ስሄድ ከርሜ ምግቤንም መጠጊያዬንም እየለመንኩ ስሄድ ከርሜ ሰኔ ሚካኤል ከሀገር የወጣው ለህዳር ተክለ ሃይማኖት አዲስ አበባ ገባሁ። እንዳሉትም አዲስ አበባ ሞት የሌለበት ሀገር ሆነና ልጅ ያደገልኝ። እንጨት ከጫካ እየለቀምኩ ጠላ ከገብስ እየጠመቅኩ እንጀራ በጉልት እየሸጥኩ አሳደግኩት። ሰው ሆነ፣ ለሰው ወግ ደረሰ፣ ሚስት አገባ። ከዚያስ ልጄ፣ ከዚያማ ሚስት ሳትፈልገኝ ቀረቻ። ከእንግዲህ ምን ልረባ ለራሴ አሮጊት አሮጊት ቤት ከማጣበብ እንጀራ ከመፍጨት አልፌ ምን ልጠቅማት? አልፈጭላት፣ አልጋግርላት። አንድ ወለደችና ባል ልጁን መውደዱን እርግጠኛ ከሆነች በኋላ እቺን አሮጊት ካላስወጣህልኝ ፍታኝ አለችው። እና አስወጣሁት። እኔ ወጣሁለት እንጂ እኔ ወጣሁለት። ለምን ላስኮንነው? የልጅ ፍቅር አይደል አገሬን ጎረቤቴን ጥዬ እንድኮበልል ያደረገኝ? እሱንም የልጅ ፍቅር እናቱን እንዲያባርር ያደርገዋል አልኩና የገዛ እናቱ ኃጢአት ኩነኔ ከመሆንበት ብዬ ወጥቼ ጠፋሁ። ልጃቸውን ሞት እንዳይበላው ከሀገራቸው ከወንዛቸው ኮበለሉ። ገሃነም እንዳይበላው ደግሞ ከልጃቸው ከራሱ ኮበለሉ። እውነትም የእናት ፍቅር ብለው አሰቡ አቶ ወንዳፍራሽ። ታዲያ ፈጣሪ ጥሎ አልጣለኝም አሉ አሮጊቷ። እሷ መሰላት እንጂ እኔስ እሱን ፀሐይ ሞቃለሁ፣ ይኸው ከሱ ጋርም እጫወታለሁ። ዝም ብለው ጥቂት ጊዜ አለፈ። አቶ ወንዳፍራሽ በዝግታ ድምፅ ኤሊን ድንጋይ ያለበስክ አሉ። ከዚያ ምን ነበር? እውር አሞራን መጋቢ፣ እንኮይን በገደል የተከልክ፣ ደመናን እንደ ጥጥ ሰብሳቢ ረሳኸኝ ወይ ይለዋለሁ። አቤቱታ በዛበት። የሚጠራው የሚለምነው በዛ። ምን ያርግ ብለህ ነው? ስንቱን ይስማ። ግን ቆይ ቆይ ቆይና አለሁ ይለኛል፣ አይዞሽ ይለኛል፣ ረስቶ አይረሳኝም። እንደዚህ እንዳሁኑ ይሰጠኛል። በአንተ እጅ ሆነ እንጂ ሰጪው እሱ ራሱ ነው። ማደሪያም ሰጥቶኛል። አንድ አረብ አለ፣ እርጅናዬን የሰው ሀገር ሰው መሆኔን አይቶ መጠጊያ ሰጥቶኛል። የሰፈሩ ሴቶች ደግሞ ቡና ያጠጡኛል፣ የሚቀመስም ይሰጡኛል። እሱ ይመስገን የጎደለኝ የለም።
መሪ እንኳን ሳይቀር ሰጥቶኛል። እዚህ ሰፈር ተረኛ የሆኑ ሁለት ፖሊሶች አሉ። ጠዋት ወደዚህ ወደ ልመና የመርተው ይወስዱኛል። እሱ አልተወኝም። ይኸውልህ እንዲያው አንዳንዴ ብቸኝነት ሲሰማኝ አነጋግረዋለሁ እንጂ በደንብ ይጦረኛል። ምስጋና ይግባው። ዛሬ ደግሞ ከሰው ጋር መጫወት እንዳማረኝ አይቶ ይኸው አንተን ላከልኝ። እንደዚህ ነው የእሱ ነገር። አቶ ወንዳፍራሽ ከአሮጊቷ ጋር ሲጫወቱ አርፍደው ወደ ቤታቸው ሲያዘግሙ አንድ መልስ የሌለው ጥያቄ እየተመላለሰ መጣባቸው። አሮጊቷን ዛሬ ጠዋት ሊያገኙ የአሮጊቷን ድምፅ በትላንት ማታ ያህል መስማታቸው ምን ማለት ይሆን?